ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ ስምህን አስታውቅልን።
ጁድ ሰይድ።
እሺ ጁድ፣ አንዳንድ ጥያቄዎች ለመጠየቅ ነበረ፣ ዝግጁ ነህ?
አዎ፣ ችግር የለም፣ ዝግጁ ነኝ።
እሺ፣ የመጀመሪያው ጥያቄ የሚሆነው ሴቶች በቦርሳቸው ምን ሊይዙ ይችላሉ?
ያው ኮስሞቲክስ፣ ጡት መያዣ ምናምን ያው የሚቀይሩት ብር ምናምን።
እነዚህ ነው የሚይዙት። እሺ፣ ሁለተኛው ጥያቄ ሶላት ላይ ሆነ ምን ትዝ ሊልህ ይችላል?
ኳስ እና ሱቅ ካልዘጋው ያው ሱቄ ትዝ ሊለኝ ይችላል።
እሺ፣ ሶስተኛው ደግሞ አራት ሚስት ለማግባት ምን ትላለህ? ግን ከዛ በፊት ባለትዳር ነህ?
ባለትዳር አይደለሁም። ገንዘብና ሚስት የለኝም።
ገንዘብና ሚስት የለህም?
አዎ፣ ገና ነኝ።
ስለዚህ አራት እንዴት ነው ተደግፏል?
አራት አላገባም። እኔ አልደግፍም። አላገባም። እኔ አላገባም። እንደኔ እኔ አላገባም።
እና ስንት እንዲሆን ነው የምትፈልገው አንተ?
አንድ።
አንድ ሚስት። ስለዚህ አራት ሚስት የሚለውን አትደግፈውም ማለት ነው።
እኔ አልደግፍም። አዎ።
ማለት ሸሪዓውን መቃረን ሳይሆን normal
ሸሪዓውን መቃረን ሳይሆን ያው ካለው ተጨባጭ ሁኔታ እኔ አልደግፈውም።
Okay፣ አራት ሚስት ነው አትደግፈውም።
አዎ።
እሺ፣ እና ነሽዳ ከሙነሽዶች ውስጥ ማን ይመቻል?
ማህፉዝ።
ማህፉዝ ይመቻል?
አዎ፣ ማህፉዝ እና አልቡርዳ ጀማ፣ አልቡርዳ ጀማ ይመቹኛል።
Okay፣ ስለዚህ እስኪ ከነሱ ውስጥ ከምትወድ ውስጥ አንዱን በል።
ኧረ እኔ አላውቀውም፣ በግጥም አላውቀውም።
አታውቀው ነው ወደድካቸው?
አይ ዝም ብዬ እሰማዋለሁ እንጂ ያልሸመደድኩም።
የመጨረሻ ጥያቄ የነቢዩላህ ዒሳ አለይሂ ሰላም አባት ማን ይባላሉ?
ነቢዩላህ ሱለይማን።
ነቢዩላህ ሱለይማን የነቢዩላህ ዒሳ አለይሂ ሰላም አባት ናቸው?
አይደለም፣ አይደለም። የነቢዩላህ ዩሱፍ መሰለኝ ነቢዩላህ ሱለይማን።
እኮ የነቢዩላህ ዒሳ ማን ናቸው?
ነቢዩላህ ዒሳ አባት የላቸውም።
ማሻአላህ ጀዛከላህ።
ወአለይኩም ሰላም።
እሺ፣ ስምህን አስተዋውቀን።
እኔ አረቡ እባላለሁ። አረቡ ሰይድ።
እሺ አረቡ፣ አንዳንድ ጥያቄዎች አሉና እሱ ለመመለስ ዝግጁ ነህ?
ምንድን?
ጥያቄ ነበር እና እሱ ለመመለስ ዝግጁ ነህ?
አይ፣ አንዳንድ የማውቀውን እመልሳለሁ።
እሺ፣ የመጀመሪያው ጥያቄ ምን መሰለህ? ሴቶች በቦርሳቸው ላይ ምን ሊይዙ ይችላሉ?
ቦርሳቸው ላይ እንግዲህ ለምሳሌ አንዳንድ ነገር ሊይዙ ይችላሉ። ለምን የእንትን ሶፍት የመሳሰለ ነገር ይይዛሉ፣ ወይም ሳንቲም ነገር የሆነ የመሳሰለ ነገር ይይዛሉ። ሌላ ነገር ሊይዙ አይመስለኝም።
እሺ፣ ሁለተኛው ደግሞ ሶላት ላይ ሆነ ምን ትዝ ሊል ይችላል?
ሶላት እንግዲህ ሴት እኮ ለምን መሰለህ፣ ሴት እነ ከይዴኩም ናቸው። ሴቶች ሲባሉ በእርግጥ ሌላም ልታዋስ እንትን ልትል ትችላለች። ገብቷል። እንግዲህ ሰው መቼም ተፈጥሯችን ብዙ አይነት ነው። ገብቷል። ሰው ሲባል ብዙ አይነት ነው። ለምሳሌ አላህን ፈሪ ሴት አለ፣ አላህን የማይፈራ ደግሞ ሶላት ደግሞ እየሰገደ ደግሞ ሌላ ልትል ትችላለች። ያ እንግዲህ ያ የሩህ ነገር ነው። ገብቶሻል? እና እዚህ ላይ ጨርሳለሁ።
እሺ፣ ሶስተኛው ጥያቄ ደግሞ አራት ሚስት አሁን ያንተ ባልተቤትህ ሶስተኛ ሚስት ልደርብ ወይም ሶስተኛ ሚስት ላግባ ብትላት ምን የምትል ይመስልሃል?
እንግዲህ አንዳንድ ሴት ለምሳሌ ማለት ነው፣ አንዳንድ ሴት እኔ ፈልጌ ልዳርህ የምትል ሴት አለች። ደግሞ ዝም ብላ ለለሸቡ ለምሳሌ ገብቷል፣ ለእንትን ዝም ብላ አውቃ እንትን ለማለት ብታገባ ታዲያ ምናምን የምትል ሴት ልትኖር ትችላለች። ገብቷል። ያ ግን ታንጀቷ አይደለም፣ ዝም ብላ አውቃ ማለት ያው ለእንትን ወይም በንዴት ሊሆን ይችላል፣ በብስጭት ማለት ነው። ገብቷል። እዛ ያቺ አንዳንድ
እሺ፣ እናመሰግናለን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
እሺ፣ ስምህን አስተዋውቀን።
ስሜ አድናን እንድሪስ እባላለሁኝ።
እሺ አድናን እንድሪስ፣ አንዳንድ ጥያቄዎች ነበረን፣ እሱ ለመመለስ ፈቃደኛ ነህ?
ኢንሻአላህ እሞክራለሁ። የማውቃቸውን ጥያቄዎች ለመመለስ እሞክራለሁ።
እሺ፣ ሴቶች በቦርሳቸው ላይ ምን ሊይዙ ይችላሉ? የመጀመሪያው ጥያቄ ይሄ ነው።
Well እንግዲህ ሴቶች በጣም ብዙ እቃ ሊይዙ ይችላሉ በቦርሳቸው፣ በጣም ብዙ እቃ ሊይዙ ይችላሉ። ግን ይበልጥ ይይዛሉ ተብሎ የሚታሰበው ኮስሞቲክስ ነገሮች እንደ chapstick፣ እነ ኩል ወይም ሞዲስ ምናምን እነሱን ሊይዙ ይችላሉ።
Okay፣ እሺ፣ ሁለተኛ ጥያቄው ደግሞ ሶላት ላይ ሆነህ ምን ትዝ ሊልህ ይችላል?
ሶላት ላይ ያው እንደ አቀባበልህ ነው፣ ማለት አንተ እንደ አህላቅህ በጣም ውስዋስ ከሆንክ ሴቶች እንትን ሊሉ ይችላል። ማን ነው sorry፣ ሶላት ላይ ሆነ ብዙ ነገር ልታስብ ትችላለህ።
እሺ፣ ሶስተኛ ደግሞ አራት ሚስት ማግባት ብትፈልግና ያንተ ባልተቤት ወይም ያንተ ሚስት ምን ልትልህ ትችላለች? አሁን ምሳሌ አንድ ሚስት ኖሯህ አንተ ሌላ ሶስተኛ መጨመር እፈልጋለሁ፣ ሱናውን ሀይ ማድረግ እፈልጋለሁ ብለህ ብትላት ሚስት ምን የምትል ይመስላል? እና አንተስ ይሄ ነገር ትፈልገዋለህ ወይ? ሸሪዓን ምንድነው መቃወም ሳይሆን እንደ አቅም ማለት ነው።
እኔ እንደኔ አራት ሚስት የማግባት ፍላጎትም አይኖረኝምም፣ አላስበውምም፣ ደስ አይለኝም።
እሷስ ሸሪዓውን ማለት ሱናን ሀይ እንድታረግ ልዳርህ ብትልህ?
ያው እኔ ፍላጎት ካልሆነ ምንም ላረገው አልችልም፣ ማለት ማግባት አልፈልግም። አራተኛ።
አይ ጥሩ ነው። እሺ፣ አራተኛ ጥያቄ፣ ከነሙነሽዶች ውስጥ ማንን ታደንቃለህ?
ከሙነሽዶች ውስጥ ማህፉዝ አብዱን አደንቀዋለሁኝ፣ እወደዋለሁ።
ማህፉዝ አብዱ ማሻአላህ። እና የነቢዩላህ ዒሳ አለይሂ ሰላም ወላጅ አባት ማን ይባላሉ?
ነቢዩላህ ሙሳ አለይሂ ሰላም፣ ነቢዩላህ ኑህ።
እሺ፣ በስተመጨረሻም ከአንድ ነሽዳ እንድታንጎራጉርልን እንፈልጋለን። እሱን እንድትልን እንፈልጋለን።
እሺ። يا قمر المكة السلام عليك، يا قمر المكة السلام عليك፣ ልቤ ባንቱ በእሱ ተመካ፣ መዲና በሄዶ በ11 ዓመት ዱንያን ተው የሚል ቃል ካላህ መጣበት፣ ልቤ ባንቱ በእሱ ተመካ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እሺ፣ ስምሽን አስታውቂኝ።
ነጃት መሐመድ እባላለሁ።
እሺ ነጃት፣ ትንሽ ጥያቄዎች ነበሩ፣ ስለመመለስ ፈቃደኛ ነሽ?
እሺ ጠይቅ።
እሺ፣ የመጀመሪያው ጥያቄ ያው ሴት ነሽ፣ ሴቶች በቦርሳቸው ምን ሊይዙ ይችላሉ?
ያው ስልክ እና ብር፣ ሌላ እንኳን የሚይዘው የለኝም።
ስልክና ብር ብቻ ነው የምትይዢው?
አዎ።
እሺ፣ ሁለተኛ ደግሞ ሶላት ላይ ሆነሽ ምን ትዝ ሊልሽ ይችላል?
ያልሰራሁት ስራ ምናምን ነገር፣ ያው ሶላት ላይ ሆነ ብዙ ጊዜ ብዙ ነገሮች ትዝ ይልሃል። ያው ስለ ስራ ምናምን ትዝ ይለኛል።
ስራ ምናምን ትዝ ይልሻል። እሺ፣ ሶስተኛ ጥያቄ ደግሞ ያው ብዙ ጊዜ እናንተ የማትወዱት ነገር አለ። አንድ ባል፣ በነገራችን ላይ ባለትዳር ነሽ?
አይደለሁም።
ማሻአላህ፣ ያው አትዘወጂም እንዴ?
አይ ገና ነኝ።
እሺ፣ እና በዙ ጊዜ ባለትዳር ማለት አግብታችሁ ሌላ ሰው እንዲያገባባችሁ ወይም ሁለት ሶስት አራት ሚስት አትፈቅዱም። እና አራት ሚስት አንድ ባል ያገባችሁ ባል ሌላ እጨምራለሁ ቢልሽ ምን ትያለሽ?
ያው እሺ የማይባልበት ምክንያት በእኛ ሀገር ሁኔታ እኩል አድርጎ አይይዝም ተብሎ ስለሚታሰብ ነው። እኔም ለዛ ነው እምቢ የምለው።
ግን ፈቃደኛ አትሆኝም?
ያው እንደ ሁኔታው እዛ ስደርስበት ግን እፈቅድ።
ትፈቅጃለሽ ማለት ነው። እሺ፣ የመጨረሻው ጥያቄ የነቢዩላህ ዒሳ አለይሂ ሰላም አባት ማን ይባላሉ?
ያዕቆብ ነው። አላውቀውም።
እሺ፣ ጀዛኪላህ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እሺ፣ በመጀመሪያ ስምህን አስተዋውቀን።
ስሜ አደም ዩሱፍ እባላለሁኝ።
እሺ አደም ዩሱፍ፣ ዛሬ ትንሽ ጥያቄ ልንጠይቅህ ነው። ተዘጋጅተሃል? ዝግጁ ነህ?
ኢንሻአላህ።
እሺ፣ ሴቶች በቦርሳቸው ምን ሊይዙ ይችላሉ?
ሴቶች በቦርሳቸው ብዙ ነገር ሊይዙ ይችላሉ። ግን አንደኛው አንገብጋቢ ጉዳይ ሞዴስን ይይዛሉ። ሲቀጥል ሞባይላቸውንም እንደዚሁ ደግሞ chapstick፣ አንዳንድ ጥቃቅን መስተዋቶችን እንደዚህ የሆነ የሚያዩበት መልካቸውን የሚያዩበት እነዚህን ይይዛሉ። ከሞላ ጎደል ማለት ነው።
እሺ ጥሩ። ሁለተኛ ጥያቄ ደግሞ ሶላት ላይ ሆነህ ምን ትዝ ሊልህ ይችላል?
ሶላት ላይ ሆነህ ምንድን ትዝ ይልሃል መሰለህ? የጠፋ ገንዘብህ እንትን ትዝ ሊልህ ይችላል። የጠፋ ገንዘብህ፣ እንደገና ደግሞ አጋጣሚ ሆኖ ድሮ የምታውቀው ሰው መንገድ አግኝተኸው የዛ ትውስታ ሶላት ላይ አጋጣሚ ሆኖ ሊመጣና ሶላት ሊረብሽ ይችላል። ግን ያ መሆን የለበትም። በመጀመሪያ ደረጃ ሶላት ብሎ ማለት ኹሹዕ የሚያስፈልገው ነገር ነው። ኹሹዕ ብሎ ማለት ያው አላህን ፍራቻ፣ የአላህ ፍራቻ ሊኖር ይገባል። ይህንን ማስታወስ አለብህ። ታላቁ ፈጣሪ ፊት ለፊት እንደቆምክ ማሰብ አለብህና ያው አብዛኛዎቻችን ሶላት ላይ ብዙ ነገር ማስታወስ እንችላለን እና ይሄ በተለየ የጠፋህን ገንዘብህን ወይ ደግሞ ሞባይልህንም ሆነ በቃ የተለያዩ ነገሮች ትዝ ሊሉህ ይችላሉ።
አይ ጥሩ። እና እሺ፣ ሶስተኛ ጥያቄ ደግሞ አራት ሚስት ለማግባት ምን ትላለህ?
አራት ሚስት ለማግባት እንደ ሸሪዓው ፈቅዷል። ግን እኛ ሀገር ላይ ይሄ ነገር በጣም አስጊ ሁኔታ ነው። ምክንያቱም ሚዛናዊ አድርጎ ለመያዝ ሰውየው ማሟላት የሚችል ከሆነ፣ ኒዕማ ካለው፣ አራቱንም ሚስቶቹን ማስተዳደር ወይም ደግሞ በማንኛውም facility ተሟልቶ እነሱን ተንከባክቦ የሚይዝ ከሆነ ምናልባት አሁን ባለው የሴት ቁጥር ጭማሮ ጋር ተገቢ ነው ብለህ ልታስብ ትችላለህ። ግን ሀቁ በጣም ከባድ ነው የሚሆነው። አንዳንዴ እንደውም ከምሰማው ወሬ አንዳንዶቹ አንዷም ከብዳቸው ምነው ግማሽ በሆነች የሚሉበትም አጋጣሚ ስላለ ማለት ነው። ስለዚህ ትልቁ ነገር አንደኛ አላህን የመፍራቱ ሁኔታ፣ ዋናው ተገቢ ሁኔታ አላህን መፍራት ነው። ከኒዕማም ጋር ሆኖ አላህን መፍራት መቻል የሚችል ሰው አራት ሴት ቢያገባ ምንም ሸሪዓም ስለፈቀደ ምንም ሸክ አይኖርም።
እሺ ማሻአላህ። እና ደግሞ አሁን እስላማዊ የሆነ ጥያቄ ነው። የነቢዩላህ ዒሳ አለይሂ ሰላም አባት ማን ይባላሉ?
ነቢዩላህ ዒሳ አለይሂ ሰላም አባት የላቸውም። ምክንያቱም ያለ አባት የተወለዱ ናቸው። ያለ አባት የተፈጠሩ፣ ያለ እናት የተፈጠሩ፣ ምሳሌ ያለ እናት ያለ አባት የተፈጠሩ አባታችን አደም አሉ። እንደገና ደግሞ ያለ እናት የተፈጠሩ እናታችን ሐዋ አሉ። ያለ አባት የተፈጠሩ ደግሞ ነቢዩላህ ኢሳ ናቸው። ስለዚህ አባት የላቸውም።
አባት የላቸው ማለት ነው። እሺ ተመልሷል። የመጨረሻ ጥያቄ የሚሆነው እሺ አሁን በስተመጨረሻ የሚሆነው ጥያቄ ያው ወይ ቁርአንን ወይ ነሽዳን ከሁለቱ አንደኛውን መርጠህ እንድትልልን ነው። ማለት ምናልባት ቦታ የሚመች ከሆነ ለቁርአን ቁርአንን፣ አለበለዚያ ደግሞ ነሽዳን።
አሁን ላይ ነሽዳን አልችልም፣ ግን ቁርአን መቅራት የሚቻልበት ሁኔታ አይደለም። አሁን ቦታው ራሱ ቁርአንን ለመቅራት መጀመሪያ ለቁርአን ሀያ ግዴታ ማድረግ አለብን። ከላሙላህ የአላህ ቃል ነው። የአላህ ቃል ነው። የአላህን ቃል ደግሞ ዝም ብለን በተዝረከረከ ቦታ ላይ መቅራት የለብንም። ውዱእ አድርገን በስነ ስርዓት ተለዝዙ እንዳለ ይሁንና እያስተነተንክ ቀስ ብለህ በጥሩ ሁኔታ የምትቀራው ነው ቁርአንና አሁን ላይ ውዱእ ሳላደርግ ወይ ደግሞ የተመቻቸ ቦታ ላይ ሳይሆን ቁርአን አልቀራም።
እሺ ማሻአላህ እናመሰግናለን። ጀዛኩሙላህ ኸይር።